የትሬቨር ኖህ የልጅነት ታሪኮች ክፍል 7። ፉፊ። ኤደን ፓርክ በገባን በአንደኛው ወር እናቴ ሁለት የሚያማምሩ ጥቋቁር ድመቶች ይዛልን መጣች። ቢሮ ውስጥ አብራት የምትሰራ ሴት ሰዎች እንዲወስዱላት የምትፈልጋቸው ብዙ የድመት ግልገሎች ስለነበሯት ለእናቴ ሁለት ድመቶችን ሰጠቻት። ከዚህ ቀደም ምንም አይነት የቤት እንስሳ ኑሮኝ ስለማያውቅ በመምጣታቸው በጣም ተደሰትኩ። እናቴም እንስሳት ትወድ ስለነበር በጣም ተደስታ ነበር። ስለ ድመቶች የሚወሩትን መናኛ ወሬዎች ከቁብ አትቆጥራቸውም። ይህ ድርጊቷ ጥቁሮች ማድረግ ያለባቸውና የሌለባቸው የሚባሉ የተሳሳቱ ሀሳቦችን በመቃወም አመፀኛነቷን ከገለጸችባቸው መንገዶች አንዱ ነበር። በጥቁሮች መንደር ውስጥ ድመት ልታሳድጉ፣ በተለይ ደግሞ ጥቁር ድመት እንዲኖራችሁ የሚያስችል ድፍረት በጭራሽ ሊኖራችሁ አይችልም። ምክንያቱም ጥቁር ድመት ኖራችሁ ማለት አዋጅ አዋጅ እኔ ጠንቋይ ነኝ የሚል ጽሑፍ ያለበት ልብስ ለብሳችሁ እንደ መታየትና ራስን እንደ ማጥፋት ይቆጠራል። ይሁን እንጂ እናቴ ወደ ክልሶች ሰፈር ስለገባን ድመት ማሳደግ ችግር የለውም ብላ በማሰብ ነበር ያመጣቻቸው። ድመቶቹ ካደጉ በኋላ ቀን ቀን በየጎረቤቱ እንዲንሸራሸሩ እንለቃቸው ነበር። አንድ ምሽት ወደ ቤት ስንመለስ አንገታቸው ተቆርጦ፣ ቆዳቸው ተገፎና ሆድ ዕቃቸው ተዘርግፎ ደማቸው እየተንጠባጠበ የውጭ በራችን ላይ በጭራቸው ተንጠልጥለው አገኘናቸው። አጥራችን ላይ የሆነ ሰው በአፍሪካንስ ቋንቋ ጠንቋይ ወይም ሄክስ የሚል ጽሑፍ ጽፎ ነበር። ድርጊቱ ድመቶችን በተመለከተ ክልሶች ከጥቁሮች ብዙም ያልተሻሉ እንደሆኑ አመላካች ነበር። ድመቶቹ ላይ በተደረገው ነገር ብዙም አላዘንኩም። የጠበቀ ወዳጅነት ለመመስረት የሚያስችል በቂ ጊዜ አብረውን አሳልፈዋል የሚል ሀሳብ አልነበረኝም። ስማቸውን እንኳን በቅጡ አላስታውሰውም። ከዚህ በተጨማሪ ድመቶች ብዙ ጊዜ አስቸጋሪዎች ናቸው። ብዙ ጥረት ባደርግም እንደ ሳሎን እንስሳ ራሳቸውን አይቆጥሩም። ምንም አይነት ፍቅር አሳይተውኝ አያውቁም። የኔንም አልተቀበሉም። ያንን ለማድረግ ሙከራ አድርገው ቢሆን ኖሮ የሆነ ነገር እንዳጣ ሰው ሊሰማኝ ይችል ነበር። ምንም እንኳን ልጅ ብሆንም ድመቶቹ ሞተውና ቆዳቸው ተገፎ ሳያቸው ይኸው የእጃቸውን አገኙ፣ መልካም ቢሆኑ ኖሮ ከዚህ ፍዳ ሊያመልጡ ይችሉ ነበር የሚል ስሜት ተሰምቶኝ ነበር። ድመቶቹ ከተገደሉ በኋላ ለተወሰነ ጊዜ የቤት እንስሳ ሳይኖረን ቆይተን ውሾችን አገኘን። ውሾች አሪፎች ናቸው። የማውቃቸው ጥቁር ቤተሰቦች በሙሉ ውሻ ነበራቸው። የፈለገ ድሃ ብትሆኑ ውሻ ይኖራችኋል። ነጮች ውሾቻቸውን እንደ ልጆቻቸው ወይም እንደ ቤተሰባቸው አባላት ይቆጥሯቸዋል። ጥቁሮች በብዛት ውሻ የሚያሳድጉት ራሳቸውን ለመጠበቂያነትና ለማንቂያነት ስለሆነ ውሻ ይገዙና ደጅ ሜዳ ላይ ያስሯቸዋል። ጥቁሮች ለውሾቻቸው ስም የሚያወጡት በሚያሳዩት ባህሪና ቆዳቸው ላይ ጎላ ብሎ በሚታይ ምልክት መነሻነት ነው። ቆዳው ላይ መስመሮች ካሉበት ነብሮ፣ ኃይለኛ ከሆነ ሞገድ፣ እንዲሁም ቆዳው ላይ ነጠብጣብ ካለው ደግሞ ስፖቲ በማለት ይጠሯቸዋል። በአጠቃላይ ውሾች የተወሰነ ባህሪ የሚያሳዩና ምልክቶቻቸውም ውስን በመሆናቸው አብዛኞቹ ውሾች ተመሳሳይ ስም ነበራቸው። ስለሆነም ሰዎች እነዚህኑ ስሞች እየደጋገሙ ይጠቀሙባቸዋል። ሶዌቶ እያለን ውሻ ኖሮን አያውቅም። አንድ ቀን ከእናቴ ጋር የምትሰራ ሴት ባልተፈለገ እርግዝና የተወለዱ ሁለት የውሻ ቡችሎች እንድንወስድላት ጠየቀችን። የሴትየዋን ማልተስ ድንክ ውሻ ጎረቤት ያለ ቡል ትሪየር ውሻ ስላስረገዘባት እንግዳ የሆነ መደበላለቅ ቢፈጠርም እናቴ ሁለቱንም ለመውሰድ ተስማማች። ውሾቹን ወደ ቤት ይዛቸው ስትመጣ በዓለም ላይ እጅግ ደስተኛው ልጅ ነበርኩ። እናቴ ፉፊ እና ፓንተር በማለት ስም አወጣችላቸው። የፉፊን ስም ከምን ተነስታ እንዳወጣችላት ባላውቅም ፓንተር ግን Pink አፍንጫ ስለነበራት በመጀመሪያ ፒንክ ፓንተር ከተባለች በኋላ ቀስ በቀስ ፓንተር ጸደቀላት። ሁለቱ ቡችሎች እየተዋደዱ የሚጠላሉ እህትማማቾች ነበሩ። አንዳቸው አንዳቸውን የሚጠብቁ ቢሆንም ሁልጊዜ እንደተጣሉ ነበር። ብቻቸውን በሚሆኑ ጊዜ ሁሉ እርስ በእርስ በመቦጫጨር፣ በመነካከስና ደም በመቃባት ስለሚያሳልፉ እጅግ እንግዳና አስቀያሚ ግንኙነት ነበራቸው። ፓንተር ንብረትነቷ የእናቴ ስትሆን ፉፊ የኔ ነበረች። ፉፊ ንጹህ መስመሮችና ደስተኛ ፊት ያላት ቆንጆ ነበረች። ዘሯ ከማልተስ ድንክ ውሻ ጋር በመደባለቁ ሰውነቷ ከመቀጨጩ ውጪ ምርጥ bull terrier ውሻ ትመስል ነበር። ፓንተር ከሁለቱም ዝርያ ግማሽ ግማሽ በመውሰዷ ያልተለመደ መልክ ያላትና እድፋም ብትሆንም በጣም ብልህና ፈጣን ነበረች። ፉፊ በጣም ሰነፍና ቀርፋፋ ወይም ደግሞ ደደብ ትመስለን ነበር። በስማቸው ስንጠራቸው ፓንተር ወዲያውኑ ስትመጣ ፉፊ ምንም አይነት ምላሽ አትሰጠንም። ፓንተር ነበረች ተመልሳ ሄዳ ይዛት የምትመጣው። ከዓመታት በኋላ ሌባ ቤታችንን ሰብሮ ሲገባ በሩ ላይዋ ላይ ወድቆባት አከርካሪዋ ተሰበረ። የእንስሳት ሐኪም ቤት ወስደን አስተኝተው ምርመራ ሲያደርጉላት ነበር ፉፊ ጆሮዋ እንደማይሰማ የተነገረን። ፉፊ መስማት የተሳናት ነበረች። ሐኪሙ ለቤተሰባችሁ መስማት ከተሳናት ውሻ ጋር መኖር በጣም እንግዳ ነገር እንደሚሆንባችሁ ገምታለሁ አለን። ምን? ውሻችሁ መስማት የተሳናት መሆኗን አታውቁም? በጭራሽ፣ ሰነፍ ነበር የምትመስለን። በዚያ ቅጽበት ነበር አንደኛዋ ውሻ ሌላኛዋን ስትመራትና ምን ማድረግ እንዳለባት ስትነግራት መኖሯን ያወቅነው። ንቁዋና የምትሰማዋ ውሻ የማትሰማዋንና ሰነፏን ውሻ ስትረዳት ነበር የኖረችው። ቆንጆዋና ሰነፏ ፉፊ የሕይወቴ ፍቅር ነበረች። አሳድጊያታለሁ። እንዴት እንደምትጸዳዳ አስተምሪያታለሁ። እንዲሁም አልጋዬ ላይ ተኝታለች። አንድ ሕፃን ሊኖሩት ከሚገቡ ነገሮች ሁሉ ምርጡ ነገር ውሻ ነው። ከብስክሌት የሚለያት ነገር ቢኖር የስሜት ሕዋስ ያላት ፍጡር መሆኗ ነበር። ፉፊ ሁሉንም አይነት ትርኢት መስራት ብትችልም ዝላይ ላይ በጣም ጎበዝ ነበረች። ፉፊ ዝላይ በጣም ትችል ነበር። የምግብ ቁራጭ ጭንቅላቴ ላይ አድርጌ ስቆም ምንም ሳትቸገር በመዝለል ከጭንቅላቴ ላይ ላፍ አድርጋ ትበላ ነበር። በወቅቱ ዩቲዩብ ተጀምሮ ቢሆን ኖሮ ፉፊ ኮከብ ትሆን እንደነበር ምንም ጥርጥር የለኝም። ፉፊ ወስላታና ዱርዬም ነበረች። ቀን ቀን ሁለቱንም ውሾች 5 ጫማ ያህል የሚረዝም አጥር ያለው ቤት ውስጥ ቆልፈንባቸው እንወጣለን። ከተወሰነ ጊዜ በኋላ ሁልጊዜ ማታ ወደ ቤት ስንመለስ ፉፊ ከግቢው ውጪ ተቀምጣ ትጠብቀን ነበር። የሆነ ሰው በሩን ከፍቶላት ይሆን? እንዴት ልትወጣ ቻለች? እያልን ሁልጊዜ ግራ እንጋባ ነበር። ይሁን እንጂ 5 ጫማ የሚረዝመውን አጥር ዘላ ትወጣለች የሚል ሐሳብ በፍጹም መጥቶልን አያውቅም። ነገር ግን ፉፊ ታደርግ የነበረው እንደዚያ ነበር። ጠዋት የእኛን ከቤት መውጣት ተከትላ አጥሩን ዘላ በመውጣት ጎረቤት ለጎረቤት ስትዞር ትውል ነበር። ይህንን ያወቅኩት አንድ ቀን ትምህርት ቤት ተዘግቶ ቤት በዋልኩበት ጊዜ ነበር። እናቴ ስራ ስትሄድ እኔ ሳሎን ተቀምጬ ነበር። ፉፊ ቤት መሆኔን አላወቀችም። መኪናው ከግቢ ሲወጣ ከእናቴ ጋር የወጣው መስሏታል። ትንሽ ቆይቶ ፓንተር ስትጮህ ሰማኋት። ምን ሆና ነው ብዬ በመስኮት ስመለከት ፉፊ 5 ጫማ የሚረዝመው አጥር ላይ ተንጠልጥላ እየቧጠጠች ለመውጣት ስትታገል ከቆየች በኋላ ዘላ ወጥታ ወደ ውጭ ሄደች። የማየውን ነገር በጭራሽ ለማመን አልቻልኩም። እየሮጥኩ ወጣሁና ብስክሌቴን ይዤ የት እንደምትሄድ ለማወቅ እከተላት ጀመር። ረጅም ርቀት ተጉዛና ብዙ መንገዶችን አቆራርጣ ሌላ ሰፈር ከደረሰች በኋላ የሆነ ቤት አጠገብ ስትደርስ አጥሩን ዘላ ወደ ግቢ ገባች። ምን አባቷ እያደረገች ነው ብዬ ወደ ገባችበት ግቢ ሄጄ የመጥሪያ ደወላቸውን ስጫነው አንድ ትንሽ ክልስ ልጅ በሩን ከፍቶ የምረዳህ ነገር አለ አለኝ። አዎን፣ ውሻዬ እናንተ ግቢ ገብታብኝ ነው። ምን? ውሻዬ እናንተ ግቢ ገብታብኛለች። ይሄንን እያልኩት ፉፊ መታ መካከላችን ቆመች። ፉፊ ነይ ነይ እንሂድ አልኳት። ልጁ ወደ ፉፊ እያየ የሆነ በማላስታውሰውና በማይረባ ስም ጠራት። ስፖቲ በላት ብቻ በሆነ ቀሽም ስም ጠራት። ስፖቲ ተመልሰሽ ወደ ቤትሽ ግቢ አላት። አረ ስፖቲ ስሟ እኮ ፉፊ ነው። አረ እባክህ ይህቺ ውሻ የስፖቲ ናት።
አይደለችም፣ ይቺ ውሻ ፉፊ ናት ጓደኛዬ። አይደለችም፣ ስፖቲ ናት። ነጥብ የሚባል ነገር እንኳን ሳይኖራት እንዴት ስፖቲ ልትባል ትችላለች? ስለምታወራው ነገር የምታውቅ አልመሰለኝም። ይህቺ ስፖቲ ናት። ፉፊ፣ ስፖቲ፣ ፉፊ። በእርግጥ ፉፊ መስማት የተሳናት ስለነበረች ስፖቲ ለሚለውም ሆነ ፉፊ ለሚለው ጥሪ መልስ ሳትሰጥ መካከላችን እንደቆመች ቀረች። ምንም አማራጭ ስላልነበረኝ ልጁ ላይ መነጫነጭ ጀመርኩ። ውሻዬን መልስልኝ፣ ማን እንደሆንክ አላውቅም፣ ከዚህ ብትሄድ ይሻልሃል ብሎኝ ወደ ቤት ገብቶ እናቱን ይዟት መጣ። ምን ፈልገህ ነው አለችኝ። ይህቺ ውሻ የኔ ናት፣ ይህቺ ውሻ የኛ ናት፣ ጥፋ ከዚህ አሁን። ለምንድን ነው ውሻዬን የምትወስዱብኝ ብዬ ማልቀስ ጀመርኩ። ከዚያም ወደ ፉፊ ዞሬ ፉፊ ለምንድን ነው እንደዚህ የምታደርጊኝ? ለምን ለምን እያልኩ እያለቀስኩና ስሟን እየጠራሁ ወደ እኔ እንድትመጣ እለምናት ጀመር። ይሁን እንጂ ፉፊ ልመናዬንም ሆነ ሌላ ነገር መስማት የተሳናት ነበረች። ከዚያም ብስክሌቴ ላይ ዘልዬ ወጥቼ ፊቴ በእንባ ጎርፍ እየታጠበ ወደ ቤቴ በረርኩ። ፉፊን በጣም እወዳት ነበር። አሳድጊያት ያንን ሁሉ ሌሊት አብራኝ አድራ ከሌላ ልጅ ጋር ሳያትና እንደማታውቀኝ ገሸሽ ስታደርገኝ ልቤ ተሰበረ። ያን ምሽት ፉፊ ወደ ቤት አልተመለሰችም። ሌላኛው ቤተሰብ ውሻቸውን ልሰርቃቸው እንደመጣው ስለጠረጠሩና ስለቆለፉባት ፉፊ እንደ ወትሮው ቤት መጥታ ከአጥር ውጪ ሳትጠብቀን ቀረች። እናቴ ከስራ ስትመጣ በእንባ እየታጠብኩ ፉፊ መታገቷን ነገርኳት። ከዚያም ከእናቴ ጋር ሆነን ፉፊ ወደ ታገተችበት ቤት ሄድን። እናቴ የመጥሪያ ደወሉን ተጭና ከሴትየዋ ጋር መሟገት ጀመረች። ሴትዮ ይቺ ውሻ የኛ ናት አለቻት እናቴ። ሴትየዋም ይቺ ውሻ የእናንተ አይደለችም፣ ውሻዋን ገዝተናት ነው በማለት ወሻከተች። አልገዛሻትም፣ ይቺ ውሻ የኛ ናት። እናቴና ሴትየዋ ብዙ ተመላለሱ። ሴትየዋ በቀላሉ የምታምን ሴት ስላልነበረች ከፉፊ ጋር የተነሳነውን ፎቶና ከእንስሳት ሕክምና ባለሙያ የተሰጠንን የምስክር ወረቀት በማስረጃነት ለማቅረብ ወደ ቤት ተመልሰን ሄድን። ይሄ ሁሉ ነገር ሲሆን ሳላቋርጥ ሳለቅስ ስለነበረ እናቴ ትዕግስቷ ተሟጦ አትነፋረቅብኝ፣ እዚያ ውሻዋን እናስመልሳታለን፣ ተረጋጋ በማለት ተቆጣችኝ። ማስረጃችንን አደራጅተን ስናበቃ ተመልሰን ፉፊ ወደ ታገተችበት ቤት ሄድን። በዚህ ጊዜ ፓንተርንም ለማስረጃነት ከኛ ጋር ይዘናት ነበር። እናቴ ለሴትየዋ ያመጣናቸውን ፎቶዎችና ከእንስሳት ሐኪም የተሰጠንን የምስክር ወረቀት በማስረጃነት አሳየቻት። ይሁን እንጂ ይህንን ሁሉ ነገር አድርገንም ሴትየዋ ፉፊን ልትሰጠን ፈቃደኛ ስላልነበረች እናቴ ጉዳዩን ወደ ፖሊስ እንደምትወስደው ማስፈራራት ጀመረች። ከዚያም ነገሩ ይበልጥ መካረር ጀመረ። በመጨረሻም እናቴ ደህና 100 ራንድ ከፍልሻለሁ ስትላት ሴትየዋም እስማማለሁ አለች። ወዲያው እናቴ ገንዘቡን ሰጥታ ፉፊን ተቀበለቻት። ፉፊን ስፖቲ እያለ ሲጠራት የነበረው ልጅ እናቱ ውሻውን በፊቱ ስትሸጥበት ስፖቲ አይሆንም፣ ስፖቲን ልትሸጫት አትችይም በማለት እየጮኸ ማልቀስ ጀመረ። ማን ምን ያገባዋል? ለእኔ ሲል ለምን አይነፋረቅም? እኔ እንደሆነ ፉፊን መልሼ አግኝቻታለሁ። ፉፊ ፓንተርን ስታያት ወዲያው ተከትላ መጣች። ውሾቹን አስከትለን ወደ ቤት እየተመለስን እያለ ከስብራቴ ስላገገምኩ ሳግ እየተናነቀኝ አለቅስ ነበር። እናቴ የለቅሶዬ ምክንያት አልገባ ብሏት እሺ አሁን ደግሞ ምንድን ነው የሚያስለቅስህ ብላ ጠየቀችኝ። ፉፊ ሌላ ልጅ መውደዷ እና ሌላ ልጅ ብትወድ ምንህ ተነካ? ያጣኸው ነገር የለ። ፉፊ አብራህ ናት። አሁንም ትወድሃለች። አሁንም ያንተ ውሻ ናት። አሁን ማላዘንህን አቁም አለችኝ። ፉፊ የመጀመሪያ የልብ ስብራቴ ናት። በሕይወቴ የፉፊን ያህል የከዳኝ የለም። ቢሆንም በሕይወቴ ትልቅ ትምህርት የወሰድኩበት አጋጣሚም ነበር። ፉፊ በእኔ ላይ ሰርቃ ሌላ ልጅ ወዳ ሳይሆን የእራሷን ሕይወት እየኖረች እንደነበረ ማመኑ ለእኔ ከባድ ነበር። በኋላ ላይ ግን ቀን ቀን በራሷ ፈቃደኝነት ሌላ ዝምድና መስርታ የነበረ መሆኑን፣ የመሰረተችው ዝምድናም እኔን ምንም የማይጎዳኝና ድብቅ ፍላጎት እንዳልነበራት ተረድቻለሁ። ፉፊ የእኔ ብቻ ነበረች ብዬ አምን ነበር። እውነታው ግን ይህ አልነበረም። ፉፊ ውሻ ነበረች። ሌባ በር ሰብሮ ሲገባ ወገቧ ላይ በሩ ወድቆባት ተጎድታ እስከሞተችበት ጊዜ ድረስ ጥሩ ጊዜያትን አሳልፈናል።
ከእኔ ጋር ልትኖር ቤቴ መጥታ በሕይወት ዘመኔ ግንኙነትን በተመለከተ የነበረኝን አመለካከት እንዳስተካክል ጥሩ ትምህርት ሰጥታኛለች። ያገኘሁት ልምድም የምትወደው ነገር ሁሉ የአንተ ብቻ አይደለም የሚል ሲሆን ይሄንን ትምህርት በለጋ የወጣትነት ዕድሜ ማግኘቴ በጣም እድለኛ አድርጎኛል። ዛሬ ላይ ከመካድ ስሜት ጋር ፍልሚያ የገጠሙ በዕድሜ ትልቅ የሆኑ ብዙ ጓደኞች አሉኝ። እየተቆጡ፣ እየተበሳጩና እያለቀሱ እንዴት እንደተከዱና እንደተዋሹ ሲነግሩኝ በጣም ያሳዝኑኛል። በምን ውስጥ እያለፉ እንደሆነ ስለሚገባኝ አጠገባቸው ሆኜ መጠጥ እየጋበዝኩ ጓደኛዬ እስኪ ስለ ፉፊ ታሪክ ላውራህ በማለት ያወጋኋችሁን ታሪክ በሙሉ ነግራቸዋለሁ። ዕድሜ 24 ዓመት እንደሞላኝ እናቴ አንድ ቀን ከመሬት ተነስታ አባትህን መፈለግ ይኖርብሃል አለችኝ። ለምን ብዬ ጠየቅኳት። አባቴን ካየሁት ከ10 ዓመት በላይ ሆኖኝ ስለነበር ደግሜ የማገኘው መስሎ አይሰማኝም ነበር። የስጋ ክፋይ ስለሆነና እርሱን ማግኘት ካልቻልህ ራስህን ማግኘት ስለማትችል አለችኝ። እንደዚያ ከሆነ አልፈልገውም፣ እኔ ማን እንደሆንኩ አውቃለሁ አልኳት። አንተ ማንነትን እንድታውቅ ፈልጌ አይደለም፣ እርስ በእርሳችሁ ተቀራርባችሁ እንድትተዋወቁ ስለምፈልግ ነው። ብዙ ሰዎች ያለ አባት ሲያድጉ ስለ አባቶቻቸው ያላቸው ግንዛቤ የተሳሳተና አባታቸው ማን እንደሆነ ወይም አባት ምን መሆን እንዳለበት አያውቁም። አባትህን ፈልገህ ማን ሆነህ እንዳደግህ እንድታሳየውና ለታሪኩ ማሰሪያ እንድታበጅለት አስቤ ነው አለችኝ።